እንዴት? ይህ ዋናው ነገር ነው። በመጀመሪያ ስለምንፈተናቸው የትምህርት አይነቶች ዋና ዋና የትኩረት ነጥቦች፣ እያንዳንዱ የትምህርት አይነት ምን አይነት የአጠናን ዘዴ እንደሚያስፈልገው መጠየቅና ማሰብ መመርመር ይኖርብናል። ለሂሳብ ነክ የሆኑ ትምህርቶች ቁጥሮችን ጥያቄ ቁጭ ብሎ በመስራትና practice በማድረግ፣ science based ለሆኑ ትምህርቶች ደግሞ concept ኦቹን የሚገልጹላችሁን note ኦች ማንበብ፣ ከዛም በኋላ እንድታስታውሱ diagram ኦችን፣ የተለያዩ ምስሎችን በማየት መረዳት። የትምህርቱን ዋና ዋና ነጥቦች በብዙ መንገድ ልናገኝ እንችላለን። አንደኛ፣ ሌሎች ተፈታኝ ጓደኞቻችንን መጠየቅ። መረጃ አይናቅም፣ ማንም ደግሞ አይታዘባችሁም። እናንተ ስለጠየቃችሁ ብቻ አንድ ሰው ይመቀኘኛል ብላችሁ ማሰብ የለባችሁም። ስለዚህ የእናንተ የሌላችሁን መረጃ ሌሎች የሚያውቁት ከሆነ ጠይቋቸው፣ ሊያካፍሏችሁ ይችላሉ። ከሚቀርባችሁ ጠይቃችሁ ቢቀር ችግር የለውም። ሁለተኛ፣ መምህራንን መጠየቅ። መምህራን አቅርባችሁ ብትጠይቋቸው በጣም ደስተኛ ይሆናሉ። ስለዚህ መምህራንን መጠየቅ ትችላላችሁ። ሶስተኛ፣ YouTube ላይ search ማድረግ፣ ጉግል ላይ search ማድረግ በጣም አስፈላጊ መንገድ ነው። 90% በላይ የምንሆን ተማሪዎች መጽሐፍና ደብተር አውጥተን ቀን ለሊት ሳንል ለሰዓታት እናነባለን። ይህ ግን ፍጹም ስህተት ነው። የአእምሯችንን የማስታወስ አቅም ነው የሚሸረሽረው። ምክንያቱም ትርፉ ከባድ ድካም፣ እንቅልፍ ማጣት፣ ጭንቀት እንዲፈጥርብንና ጥናትን እንድንጠላ ያደርገናል። መረጃን ማቀናጀት እንዳንችል ለአእምሯችን ከባድ ህመም ይፈጥራል። ቃላቱን እኮ አውቃለሁ ነገር ግን ጠፋብኝ። ይህ አጋጥሟችሁ ያውቃል? እኔም ይህንን የሚፈጥረው ለሰዓታት እንቅልፍ ማጣት ነው። ስለዚህ ቃላቱን አውቃለሁ ግን ጠፋብኝ ከማለት ካለን መጽሐፍ ራሱ በሁለት መንገድ ዋና ዋና ነጥቦችን ማወቅ እንችላለን። አንደኛ፣ ከሁሉም መጽሐፍ ላይ ያሉትን ርዕሶችና ማወቅ ያለባችሁን ነጥቦች points to know የሚሉትን በጥያቄ መልኩ ጻፏቸው። ከዚያም ዝም ብሎ መልሶቹን መጻፍና መገመት ስናነብ ግልጽ ይሆንልናል። ሁለተኛ፣ መጨረሻ የምዕራፍ ማጠቃለያ የክለሳ ጥያቄዎችን በመስራት መጀመር። አዎ ሳይገባችሁ እንደሆነ ይገባኛል፣ ግን ይህ አይምሯችሁን ይከፍተዋል። ከዛም የክለሳ ነጥቦችን revision ማንበብ። ያልመለሳችሁትን ጥያቄ በቀይ ጽፋችሁ ስታነቡ እነሱ ነጥቦች ላይ ማተኮር እንደሚያስፈልጋችሁ ያስታውሳችኋል። ስለ ትምህርት አይነቶቹ ካጣራችሁ ቀጣዩ የፈተናውን ሁኔታ መፍጠር ነው። ማለትም በፈተናው ሰዓት ምን ይፈጠራል? በተሰጠን ሰዓት ውስጥ የተሰጠንን ጥያቄ እንሰራለን። ስለዚህ ያንን አካባቢ ካሁኑ መፍጠር አለብን። እያንዳንዱ ትምህርት አንድ በአንድ ነው እንጂ የሚገጥሙን ሁሉም በአንድ ላይ ፈተናውን የሚመስሉ ጥያቄዎችን ለተወሰነ ሰዓት ወስነን ሰዓት እየያዝን እንሰራለን። ይህ የፈተናውን ሁኔታ እንድንለማመድ ስለሚያደርግ አይምሯችንን ያረጋጋል። ሶስተኛ፣ ደካማ ጎናችሁንና መፍትሄውን እወቁ። አጠናኑን አጥኑት። ማለትም ለመረዳት የምትፈልጉ ከሆነ በማስረዳት ወይም ደግሞ በማስተማር አጥኑ። ለሀሳብ መበታተን ጥልቅ የሆነ የስራ ሰዓት በመመደብ ለአንድ ሰዓት ወይም ለ2 ሰዓት ጥልቅ የሆነ ትኩረት ሰጥታችሁ የምታጠኑበት ከዛም በኋላ እረፍት የምትወስዱበትን ሂደት ወስኑ። ለማስታወስ የምትፈልጉ ከሆነ ለመርሳት የራሳችሁን ጊዜ ስጡት። የተወሰነ ጊዜ በመከለስ ለማስታወስ ትችላላችሁ። ለስንፍና ከጓደኞቻችሁ ጋር አብሮ በማጥናት እነሱ እንድታጠኑ እንዲያግዛችሁ አድርጉ። ለማበረታቻ የምትፈልጉ ከሆነ ሽልማት፣ የምትወዷቸውን ነገሮች እንድታገኙ ራሳችሁን ትንሽዬ ስጦታዎች ስጡ። Reward based የሆነ learning system ለመፍጠር ሞክሩ። ትኩረት የሚያጥራችሁ ከሆነ Pomodoro ተጠቀሙ። Pomodoro ስንል ይህ አራተኛው መንገድ ነው። Pomodoro ማለት ለሰዓታት መቀመጥና ማንበብ ያነበብነውንም ያስረሳናል። ስለዚህ ለራሳችን ትንሽ እረፍት መስጠት አለብን። ጭንቅላታችን እረፍትን ይወዳል። ስለዚህም ነው Pomodoro የሚያስፈልገን። ለ25 ደቂቃ አንብበን 5 ደቂቃ ማረፍ ማለት ነው። ይህም ማለት በየመሃሉ ትናንሽዬ ክፍተቶችንና እረፍቶችን በመስጠት ጊዜም ንቁ ሆነን እንድንማርና ንቁ ሆነን እንድናጠና ረጅም ጊዜ ከመፍዘዝ ሰዓታችንን ከፋፍለን ንቁ እንድንሆን ያደርገናል። በመቀጠልም blurting ነው። መዘክዘክ፣ መዘርዘር ማለት ትችላላችሁ። አጥንተን ስንጨርስ ምን እንደምናውቅ ምን እንደረሳን ለማወቅ ሁሌ ግራ የሚገባን ነገር ነው። ስለዚህ ካነበብን በኋላ ምን እንደምናውቅ ወይም ደግሞ ምን እንደማናውቅ ለማወቅ ስትፈልጉ ባዶ ወረቀት ላይ ወይም ገጽ ላይ የምታስታውሱትን ነጥቦች መጻፍ፣ ከዛ የጠፋባችሁን ነጥቦችን ማገናኘት ያልቻላችኋቸውን እንዲሁም ደግሞ በቅደም ተከተል ያልዘረዘራችኋቸው ነገሮች ካሉ እነዛን ነጥቦች መልሳችሁ መከለስ ይኖርባችኋል ማለት ነው። ስለዚህ እነዚህ ነጥቦች ስንከልስ በተለየ እስክሪብቶ በመጻፍ ትኩረት ማድረግ ያለብንን ነጥቦች ስንከልስ እንድናውቃቸው ይረዳናል። ሶስተኛው መንገድ
ወደዳችሁት like እና subscribe አድርጉ። እንዲሁም የመጨረሻውን ክፍል በቀጣይ ይዤላችሁ እመጣለሁ። አመሰግናለሁ። ቅናችሁ ወዳችኋለሁ።